በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን ፈጣሪያችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ምስጢረ ተክሊል። ምስጢረ ተክሊል ትናንት ያየነው ለትዳር ጓደኛ መመስረት ስህተት የሆኑ ነገሮች ብለን ሰፋ አድርገን አይተናል። ምክንያቶቹንም ሰፋ አድርገን አይተን ነው ያቆምነው። ዛሬ እግዚአብሔር እንደፈቀደ እግዚአብሔር እንደወደደ የምናየው ክፍል 7 ነው። ምስጢረ ተክሊል ክፍል 7 እናያለን። የመጀመሪያው በእጮኝነት ጊዜ ቅድስናን ወይም ክብረ ንጽሕናን ማጣት እንዴት ይመጣል የሚል ነው። በእጮኝነት ጊዜ ቅድስናን ወይም ክብረ ንጽሕናን ማጣት እንዴት ይመጣል? ቀጥለን የምናየው በእጮኝነት ጊዜ የሚፈጸሙ ግንኙነቶች ለመከላከል የሚያስችሉ መንገዶች፣ በእጮኝነት ጊዜ የሚፈጸሙ ግንኙነቶችን ለመከላከል የሚያስችሉ መንገዶች፣ መፍትሄዎች ማለት ነው። እነዚህን ሁለት ነገሮች እናያለን። እግዚአብሔር አምላካችን እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእሱ መልካም ፈቃድ ይሁንልን። በመጀመሪያው ላይ 3 ነጥቦችን እናነሳለን። ሁለተኛው ላይ 7 ነጥቦችን እናነሳለን። 7 ነጥቦችን እናያለን። የመጀመሪያው በእጮኝነት ጊዜ ቅድስናን ወይም ክብረ ንጽሕናን ማጣት እንዴት ይመጣል የሚል ነው። ብዙዎቹ ተጫጭተው ተዋውቀው በቅድስና ክብረ ንጽሕናቸውን ጠብቀው እስከ ጋብቻ ድረስ በጸሎት ተወስነው ሥጋ ወደሙ እየተቀበሉ እየጸለዩ አይደለም። አዎ የሚገኙት በዚህ ሁኔታ አይደለም። አዎ እናነሳለን። የመጀመሪያው በእጮኝነት ጊዜ ቅድስናን ወይም ክብረ ንጽሕናን ማጣት እንዴት ይመጣል ሲባል፣ አንደኛ የእጮኝነትን ጊዜ በማራዘም። ተመልከቱ። በእጮኝነት ጊዜ ቅድስናን ወይም ክብረ ንጽሕናን ሊያሳጡ ከሚችሉ ምክንያቶች አንዱ የእጮኝነት ጊዜን ማራዘም፣ በማራዘም የእጮኝነት ጊዜው ከረዘመ ምክንያት እየደረደሩ ሰበባ ሰበብ እየፈጠሩ ይህንን ምክንያት በብዙ ነገር ልንመለከት እንችላለን ወገኖቼ። የመጀመሪያው ባለምክንያቶቹ ሁለቱ ጥንዶቹ ሊሆኑ ይችላሉ። ማለት ከአንዳቸው ላይ ምክንያት ሊኖር ይችላል። አንዳቸው ፈቃደኛ ይሆናሉ፣ ተሎ እንጋባ፣ አዎ ቅድስናችን እንዳናጣ፣ እንዳንፈተን፣ አንተም እንዳትፈተን፣ እኔም እንዳልፈተን፣ ሴቷ ወንዱም እንደዛው አዎ ሊሉ ይችላሉ። ይህንን አንዱ ሲያነሳ አንዱ ደግሞ ፈቃደኛ ላይሆን ይችላል፣ ግን ይወድቃል። ግን ቅድስናውን ያጣል። ሁለቱ ባለመግባባት የእጮኝነትን ጊዜ በማራዘም ሊፈተኑ ይችላሉ፣ ባለመግባባት። ሌላው የቤተሰብ ሊሆን ይችላል። ደግሞ ቤተሰብ ደግሞ የሚፈጥራቸው ምክንያቶች ሊኖር ይችላል። አይ ይህን አመቻችቼ ነው፣ አንቺ እኮ ልጅ ነሽ፣ አንተ እኮ ልጅ ነህ፣ አካለ መጠን አልደረስክም፣ አካለ መጠን አላደረስሽም፣ ገና ነሽ በሚሉ በተለያዩ ሰበበ ሰባቦች እነዚህ ወጣቶች ትኩስ ኃይል ናቸው፣ ወጣቶች ናቸው። ብዙ ነገር ያያሉ፣ ብዙ ነገር ይመለከታሉ፣ ብዙ ነገር ያዳምጣሉ። አዎ የሚኖሩባት ዓለም የፈተና ዓለም ናት። ይፈተናሉ። ቅድስናን ለማጣት ጊዜ የሚፈጅ አይደለም ወገኖቼ፣ ደቂቃ የሚፈጅ አይደለም፣ ሰዓታት አይደለም፣ ደቂቃ የሚፈጅ አይደለም። ቅድስናን ለማጣት ቅድስናቸውን ያጣሉ። ስለዚህ ለዚህ ምክንያቱ የእጮኝነት ጊዜን በማራዘም ነው ማለት ነው። አዎ አለመነጋገር፣ አለመመካከር፣ አዎ አለመግባባት የሚፈጥረው ችግር ነው፣ ችግር ነው። ስለዚህ ቅድስናን ማጣት ብቻም ሳይሆን ሊለያዩም ይችላሉ። ይህ ነው የመጀመሪያው። ሁለተኛው መገናኛ ቦታን ባለመምረጥና በመሸሽ ወይም በመደበቅ። መገናኛ ቦታ የሁለቱ የጥንዶቹ ቦታ መገናኛቸው ቦታ የት ነው መሆን ያለበት? ብዙ ጊዜ አንዳንድ ወጣቶች አይታችሁ ከሆነ የሚቀጣጠሩት ቤተ ክርስቲያን ላይ ነው። ቤተ ክርስቲያን ቅጥር ላይ ይቀጣጠራሉ። ሰዓት ይወስናሉ። እዛሽ ቦታ ላይ ጸሎት በጋራ ያደርጋሉ። ጸሎት በጋራ ካደረጉ በኋላ ይነጋገራሉ። ቤተ ክርስቲያን ላይ ሆኖ መቼም ስለ ሌላ ነገር አያወራ፣ ስለ አልጋ አያወራ፣ ስለ መኝታ አያወራ። ቤተ ክርስቲያን ላይ ሆኖ ስለ ዝሙት አያወራ። ቤተ ክርስቲያን ላይ ሆኖ ስለ ሌላ ነገር አያወራም። ስለዚህ የነዚህ ጥንዶች አስፈላጊው ነገር ግን ይህን ባለማድረግ ነው ወገኖቼ። ቃሉ ምንድን ነው የሚለው? ትእዛዙ ምንድን ነው የሚለው? መገናኛ ቦታን ባለመምረጥና በመሸሽ ወይም በመደበቅ። አንደኛው ቦታን አለመምረጥ ነው። አሁን የሁለቱ እጮኞች ወይም እጮኛሞች መገናኛቸው ቦታ የት ነው መሆን ያለበት? መጠጥ ቤት ነው? ስካር ቤት ነው? አዎ የት ነው መሆን ያለበት? ከተማ ነው?
ቦታ መምረጥ ያስፈልጋል። ቅድም እንዳልኳችሁ ቤተ ክርስቲያን ከሆነ እዛው ላይም ብልጦች ከሆኑ ጎበዞች ከሆኑ የነፍስ አባት ይጨምሩበታል። ንስሐ አባታቸውን ይዘው አብረው ይመካከሩበታል። ቀጠሯቸው እዛ ቦታ ይሆናል ሁልጊዜም። ያ ከሆነ ጤንነት አለው። ያ ከሆነ ቅድስናቸውን ይጠብቃሉ። ያ ከሆነ ንጽህናቸውን ይጠብቃሉ። ብዙዎቹ ወገኖቼ ቦታ ባለመምረጥ ጸጸት ውስጥ ይገባሉ። አዎ ቁጭት ውስጥ ይገባሉ። ባለፈው እንዳልኳችሁ መካሰስ ነው እርስ በርስ። አንተ ነው እንዲህ እንዲያደረግከኝ፣ አንቺ ነሽ እንዲህ ያደረግከኝ፣ አዎ አንቺ ነሽ እንዲህ የዚህ ቦታ የመረጥሽ፣ አንተ ነህ ከዚህ ቦታ የመረጥከኝ፣ አዎ አንቺ ነሽ ፈተና የሆንሽ፣ አንተ ነህ ፈተና የሆንከኝ። ጥላቻ ውስጥ እግዚአብሔር ከዚህ ይጠብቀን ወገኖቼ። አዎ ቦታን አለመምረጥ የመጀመሪያው ይሄ ነው። መገናኛ ቦታን ባለመምረጥ፣ አዎ ስህተቶችን በመሸሽ ባለማመን ወይም ስህተትን በስህተት በመሸፈን፣ ጥፋትን በጥፋት በመሸፈን፣ በመደባበቅ የሚታጣ መንገድ ነው ማለት ነው። ስለዚህ ወገኖቼ ቀጠሯችሁ የት ነው መሆን ያለበት? የእናንተ ምርጫ ነው የሚሆነው። አዎ ግን ሰላም ያለበት ቅድም እንዳልነው ቤተ ክርስቲያን አካባቢ ቢሆን የተሻለ ምርጫ ነው። እዛው ላይም ንስሐ አባት ያለበት ቢኖር የተሻለ ምርጫ ነው። ንስሐ አባትም ባይገኝ መካሪ ባለበት፣ መምህር ባለበት ወይም ከነሱ ሻል ያለ ሰው ይዘው ሁልጊዜ የሚገናኙበት ቦታ ቤተ ክርስቲያን አካባቢ ከሆነ ጤነኛ ግንኙነት ይባላል። ጤነኛ ግንኙነት ይባላል። አዎ እንዲህ ያለው ግንኙነት ቤተሰብንም ብታስተዋውቅ ይኮራል። ቤተሰብ አይ እሷ እኮ የምትሄደው ቤተ ክርስቲያን ነው። አይ እሱ እኮ የሚኖረው አሁን ቤተ ክርስቲያን ነው። አዎ ሰው እንኳን አጋጣሚ ሲጠየቅ አይ አሁን በአሁኑ ሰዓት እሱ የሚኖረው ቤተ ክርስቲያን ነው፣ እሷ የምትኖረው ቤተ ክርስቲያን ነው። እግዚአብሔር በዚህ ወገኖቼ በዚህ እንድናልፍ እግዚአብሔር ይርዳል። አዎ እንዲህ የሚባሉ አርአያ የሚሆኑ ከስንት አንድ ናቸው። አሉ አሉ፣ ግን ከስንት አንድ ናቸው፣ ጥቂቶች ናቸው። መብዛት ግን አለብን ወገኖቼ፣ መብዛት አለብን። እግዚአብሔር ያብዛን። ሶስተኛውና የመጨረሻው ከቃለ እግዚአብሔር በመራቅ ቅድስናን ወይም ክብረ ንጽሕናን ማጣት የሚመጣው ከቃለ እግዚአብሔር ከራቀ ነው። ሰው ከእግዚአብሔር ቃል ከራቀ ረሃብተኛ ይሆናል፣ ይጠማል። ወገኖቼ ልክ ለስጋችን ምግብ እንደሚያስፈልገን ሁሉ ለነፍሳችንም ለሕይወታችንም ለጉዟችንም ቃለ እግዚአብሔር ያስፈልገናል። አሁን እየተመገብን ነው አይደለም ወገኖቼ? እየተመገብን ነው። ምናልባት በዚህም እኮ የማንጠቀም ሰዎች እንኖራለን። የማንጠቀም አዎ፣ የእኛን ማስተማር እንደ ልፍለፋ የሚቆጥሩ ሰዎችም ይኖራሉ። የሚጠቀሙ ሰዎችም ይኖራሉ። ትኖራላችሁ፣ አላችሁም፣ መሰክራለሁ፣ አላችሁ የምትጠቀሙ የምትከታተሉ። አዎ አባ ይሄ አልተለቀቀልንም፣ አንድ ቀን ስቀር አባ የት ጠፉ፣ ድምፆት ጠፋ ብለው የሚፈልጉ ልጆች አላችሁ፣ የምትፈልጉ ልጆች። ስለዚህ የሚያዳምጡ አሉ ማለት ነው። የሚማሩ አሉ። መማር ብቻ አይደለም፣ የተለወጡ ሰዎች አሉ። ደስ ይለናል ወገኖች፣ የተለወጡ የዳኑ፣ በሃይማኖት የጸኑ፣ በምግባር የታነጹ አሉ። ስለዚህ ከቃለ እግዚአብሔር በመራቅ ከቃለ እግዚአብሔር ከራቅን ወገኖቼ እንወድቃለን። እውነት እላችኋለሁ ትወድቃላችሁ። ከእግዚአብሔር ቃል አትራቁ፣ ትፈተናላችሁ። ከጸሎት አትራቁ፣ ከጾም አትራቁ፣ የእግዚአብሔርን ድምፅ ከመስማት አትራቁ። ሲሆን ሌላ እናተርፋለን ወገኖቼ፣ ሲሆን ለሌላ እንተርፋለን። ሌላ ሰው ሌሎች ነፍሳትን እናተርፋለን። ያን ማድረግ እንኳን ባንችል ራሳችንን እናተርፋለን፣ ራሳችንን እናድናለን። አዎ፣ ስለዚህ ሰው ከቃለ እግዚአብሔር ከራቀ በኃጢአት ይወድቃል፣ በስጋ ፍላጎት ይሸነፋል፣ በዝሙት ይሸነፋል። ዓለም ታታልላለች። ታስታውሳላችሁ ደቀ መዝሙሩ የቅዱስ ጳውሎስ ደቀ መዝሙር፣ አዎ ቅዱስ ጳውሎስ ዘወር ሲል ተሰሎንቄ ከተማ፣ አዎ የከተማዋ ውበት ብልጭልጯ ዓለም ሳበችው ይላል። ወደዛች ገባና ተሰሎንቄ ላይ በዛው ጠፍቶ ቀረ ይላል። ወገኖቼ እግዚአብሔር ከመጥፋት እግዚአብሔር ይጠብቀን። ዴማስ ሀደገኒ ወአፍቀሮ ለዝንቱ ዓለም። አዎ ይህን ዓለም ወዶ ዴማስ ጥሎኝ ሸሸ፣ ኮበለለ አለ ቅዱስ ጳውሎስ። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 9 ጀምሮ አዎ ይህንን እናገኛለን። ዴማስ የአሁኑን ዓለም ወዶ ትቶኛልና ወደ ተሰሎንቄም ሂዷል አለ ቅዱስ ጳውሎስ። የአሁኑን ዓለም ተመልከቱ ወገኖቼ፣ ከቃለ እግዚአብሔር ከራቅን የአሁኑ ዓለም ብልጭልጩ ዓለም ከንቱ የሆነው ዓለም በብዙ ነገር ያታልለናል ወገኖቼ፣ ትታለላላችሁ። ከእግዚአብሔር ቃል አትራቁ። ከእግዚአብሔር ቃል ከራቃችሁ ትራባላችሁ። አዎ ለስጋችን እንደሚርበን ሁሉ፣ ረሃብ እንደሚያጠቃን ሁሉ፣ ረሃብ እንደሚያሸንፈን ሁሉ የነፍስ ረሃብ አለ። ሰው ከእግዚአብሔር ቃል ከራቀ ወገኖቼ ይራባል፣ ይጠማል፣ ከእግዚአብሔር ይርቃል፣ በኃጢአት ይወድቃል፣ የአጋንንት መጠቃጠቂያ ይሆናል። አጋንንት እንደ ኳስ ይጫወቱታል። አዎ ከአንዱ ኃጢአት አውጥተው ወደ አንዱ ኃጢአት፣ ከአንዱ አውጥተው ወደ አንዱ ኃጢአት ልክ ኳስ እንደሚጫወቱ ያላጓታናችን ነፍስ። ቅዱስ ጳውሎስ ዴማስ የአሁኑን ዓለም ወዶ ጥሎኝ ሄደ አለ። የአሁኑ ዓለም እኛ ያለንባት ዓለም ከንቱ የሆነችው ዓለም ስንቶቹን አጠመደች፣ ስንቶቹን ጣለች፣ ስንቶቹን መረዘች፣ ስንቶቹን ወጋች። ወገኖቼ ወጋች፣ በጦር ወጋች። ስንቶቹ በዚች ተጠልፈው ወደቁ፣ በሆዳቸው ወደቁ፣ በጥቅማ ጥቅም ወደቁ፣ በዝሙት ወደቁ፣ በኃጢአት ወደቁ፣ በጣዖት አምልኮት ወደቁ። አዎ፣ ስለዚህ ዴማስ ያሁኑን ዓለም ወዶ ትቶኛልና ወደ ተሰሎንቄም ሄዷል አለ። ከጳውሎስ ቃለ እግዚአብሔር ይልቅ፣ ከጳውሎስ ገቢረ ተአምራት ይልቅ፣ ቅዱስ ጳውሎስ እኮ በልብሱ እኮ ድውይ እየፈወሰ እኮ ነው። ሙት እያስነሳ እኮ ነው። አጋንንትን በቃሉ ተመልከቱ ወገኖቼ፣ ቃለ እግዚአብሔር በአንደበቱ ተናግሮ ሳይሆን በልብሱ ብቃቱ ተመልከቱ። ከልብሱ ጫፍ እየቆረጡ እየወሰዱ ከታመመው ሰው ላይ ሲጥሉ ይድን ነበረ አይደል የሚለው የሐዋርያት ሥራ ምዕራፍ 19 ቁጥር 21 ጀምሮ ይህን እኮ ነው የሚለን ወገኖቼ። አዎ፣ እና እንራባለን፣ ከእግዚአብሔር ቃል መራቅ የለባቸውም ነው። ከቃለ እግዚአብሔር በመራቅ ቅድስናቸውን ወይም ክብረ ንጽሕናቸውን ማጣት የሚያጡት፣ አዎ፣ ወይም ማጣት የሚችሉት ከእግዚአብሔር ቃል ሲርቁ ነው። ሶስተኛው፣ አዎ፣ ከእግዚአብሔር ቃል ከራቁ ይወድቃሉ። ጠንካራ የነበሩት ይወድቃሉ፣ ቅድስናቸውን ያጣሉ። አዎ፣ እነዚህ ሶስት ነገሮች በእጮኝነት ጊዜ ቅድስናን ወይም ክብረ ንጽሕናን ማጣት በእነዚህ ምክንያቶች ሰዎች ያጣሉ። ሰዎች ያጣሉ ወገኖቼ። ሌላው ቀጥለን የምናየው በእጮኝነት ጊዜ የሚፈጸሙ ግንኙነቶችን ለመከላከል የሚያስችሉ መንገዶች። አሁን ቅድም ተመልከቱ። ቅድም ቅድስናን ወይም ክብረ ንጽሕናን የሚያሳጡ ነገሮችን ያየ ነው። አሁን ደግሞ በእጮኝነት ጊዜ የሚፈጸሙ ግንኙነቶችን ለመከላከል የሚያስችሉ መንገዶች፣ መፍትሄ ማለት ነው። መፍትሄ አዛሎች ናቸው። አዎ፣ እነዚህን ደግሞ ከመጽሐፍ ቅዱስም እያየን መፍትሄዎቹን ደግሞ እናያለን። ለመከላከልም እንዲቻል ማለት ነው። እንዲቻል እናያለን። አንደኛ ሁለቱ እጮኛሞች ወይም እጮኞች ሰው በሌለበት ቦታ በመሆን መዳራት ወይም መተሻሸት አይገባቸውም ይላል። አያችሁ፣ መተሻሸት፣ መጠጋጋት፣ መቀራረብ፣ እንደገና ደግሞ ሰው በሌለበት ጫካ ሊሆን ይችላል፣ መዳሪያ ቦታ ሊሆን ይችላል፣ ሆቴል ሊሆን ይችላል፣ አዎ ወጣ ያለ ቦታ ሊሆን ይችላል። ሰው በሌለበት ቦታ ከሆነ እነዚህ ጥንዶች፣ እነዚህ ወጣቶች፣ እነዚህ እጮኛሞች ይፈተናሉ። ሰው መኖር አለበት ወገኖቼ። ሰው የሚኖረው ለምንድን ነው? ሰው እግዚአብሔርን እንኳን ባይፈራ ሰውን ያፍራል። አሁን እግዚአብሔርን ፈርተን ነው ግን ወገኖቼ፣ ምንፈራው እኮ ሰውን ነው። ምንደበቀው እኮ ከሰው ነው። አዎ ሰዎች ኃጢአት ለመስራት እኮ ወገኖቼ process ያደርጋሉ እኮ፣ ጊዜን ያመቻቻሉ፣ ቀን ቀጠሮ ይይዛሉ፣ ሰዓት ያመቻቻሉ፣ ሁኔታዎችን ያመቻቻሉ።
ኃጢአት ለመስራት እኮ ነው። በኃጢአት ለመውደቅ። አዎ ጽድቅ ለመስራት ይህን ያህል ቢዘጋጅ ሰው። አዎ ወገኖቼ፣ ስለዚህ መድኃኒቱ ምንድን ነው? ሁለቱ እጮኛሞች ሰው በሌለበት ቦታ በመሆን ወይም መዳራት፣ መተሻሸት አይገባቸውም ይላል። ይህን ካደረጉ ምንድን ነው የሚያጋጥማቸው? ይወድቃሉ፣ ቅድስናቸውን ያጣሉ። አዎ ይህን ባለማድረግ ሰው በሌለበት ቦታ ባለመሆን፣ አዎ ባለመቀራረብ፣ እነዚህን ነገሮች ሐዋርያው ቅዱስ ጴጥሮስ አንደኛ ጴጥሮስ የሐዋርያው የቅዱስ ጳውሎስ ማን ነው? የቅዱስ ጴጥሮስ መልእክት አንደኛ ጴጥሮስ ምዕራፍ 4 ቁጥር 1 ላይ ተጽፎ እናገኛለን። ሐዋርያው ቅዱስ ጴጥሮስ ምንድን ነው የሚለን? ክርስቶስም በሥጋ ስለኛ መከራን ስለተቀበለ ከእንግዲህ ወዲህ በሥጋ ልትኖሩ በቀረላችሁ ዘመን፣ አዎ ከእንግዲህ ወዲህ በሥጋ ልትኖሩ በቀረላችሁ ዘመን እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት እንዳትኖሩ እናንተ ደግሞ ያን ሐሳብ እንደ ዕቃ ጦር አድርጋችሁ ያዙት። በሥጋ መከራን የተቀበለ ኃጢአትን ትቷልና የአሕዛብን ፈቃድ ያደረጋችሁበት በመዳራትና በሥጋ ምኞትም በስካርም በዘፈንም ያለ ልክ በመጠጣት ነውርም ባለበት በጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃል ይላል። ልብ በሉ። አያችሁ፣ የአሕዛብን ፈቃድ ያደረጋችሁበት በመዳራት ነው የሚለው። አያችሁ፣ አሁን ቅድስናን ፈልጎ ንጽህናን ካልጠበቁ በመዳራት በመነካካት በመተሻሸት ፈተና ላይ መውደቅ አለ። አዎ ስለዚህ ቅድም እንዳልነው ቅድም እንዳየነው እነዚህን ነገሮች ማየት ያስፈልጋል። ሐዋርያው ቅዱስ ጴጥሮስ ይህንን ይለናል። አሁንም ቅዱስ ጴጥሮስ ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 2 ላይ እንደዚህ የሚል አለ። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 2 ላይ ብዙዎችም በመዳራታቸው፣ ልብ በሉ፣ ብዙዎችም በመዳራታቸው ይከተሏቸዋል፣ በእነርሱም ጠንቅ ጠንቅ ተመልከት፣ የእውነት መንገድ ይሰደባል። አያችሁ፣ በእነርሱ ጠንቅ አለ፣ የእውነት መንገድ ይሰደባል። እውነት ምንድን ነው ወገኖቼ? እውነት እግዚአብሔር ነው። እውነት ክርስቶስ ነው። እውነት ሃይማኖት ነው። አዎ እውነት እምነት ነው። አዎ እነሱ በሚያደርጉት እነሱ በሚሰሩት ጠንቅ አለ፣ አዎ የእውነት መንገድ ይሰደባል። አዎ እነሱ በሚያደርጉት ስራ ተግባር የእውነት መንገድ ይሰደባል ማለት እግዚአብሔርን ይሰድቡታል ሰዎች። ሃይማኖት የሚከተሉትን ሃይማኖት ያሰድባሉ ማለት ነው ወገኖቼ። አዎ በእነርሱም ጠንቅ አለ የእውነት መንገድ ይሰደባል። ሎቱ ስብሐት። ወገኖቼ ኃጢአት ሰርታችሁ ሃይማኖታችሁን ከማሰደብ እምነታችሁን ከማስናቅ ክርስቶስን ከማሰደብ እግዚአብሔር ይጠብቃችሁ ወገኖቼ። አዎ አንዳንድ ሰዎች ታያላችሁ ወገኖቼ፣ እሷን ብሎ ክርስቲያን፣ እሷን ብሎ ቆራቢ፣ እሱን ብሎ ክርስቲያን። አዎ አንዳንድ ሰዎች አይታችሁ ከሆነ ቤተ ክርስቲያን አካባቢ ማይጠፉ፣ ሌላ ቦታ ደግሞ ፖለቲካ ቦታም ይሁን ሌላም ቦታ ይሁን ሌላም ቦታ ደግሞ ማይጠፉ ከሁሉም አለሁ የሚሉ ሰዎች አሉ። ከሁሉም አለሁ። እዛ ላይም ይታያሉ፣ እዛ ላይም ይታያሉ፣ እዛ ላይም ፖለቲከኛው ጋር ፖለቲከኛ ይሆናሉ። ሃይማኖተኛው ጋር ደግሞ በሃይማኖት በዓል ደግሞ መጥተው ደግሞ እዛ አካባቢ ደግሞ አስተናጋጅ ሆነው እዛ ሌላ ቦታ ላይ ያዩ ሰዎች እንዴ ይህ ሰው እንዴት እዚህ ሊያስተናግድ ቻለ ይላሉ። ይቺ ሴት እንዴት እዚህ ትታያለች ብለው ደግሞ ሌላ ነገር ይዘው የሚመጡ ሰዎች አሉ። እንዲህ ያሉ ፈተናዎች አሉ። እግዚአብሔር ከዚህ ይጠብቀን ወገኖች። አዎ ጽድቅንና ኃጢአትን ለይቶ አለማወቅ ከባድ ነው። ስለዚህ የጽድቅ ቦታን የምትወድቅበትን ቦታ ማወቅ ያስፈልጋል። በኃጢአት እንዳትወድቅ ጥንቃቄ ማድረግ ያስፈልጋል። ወጣቶች ለእናንተ ነው። ጥንቃቄ ማድረግ መጀመሪያ መጠንቀቅ ከሆነ በኋላ ምንድን ነው? አዎ መጀመሪያ መጠንቀቅ ያስፈልጋል። ቦታን መምረጥ፣ ሰው ባለበት ቦታ አካባቢ መቀመጥ፣ አዎ ጥንቃቄ ማድረግ፣ ጥንቃቄ ማድረግ። አዎ ስለዚህ እነርሱ አለ ቅዱስ ጳውሎስ በእነርሱ ጠንቅ አለ። ጠንቅ የሚወጋ ነገር ነው፣ ነገር ነው፣ ተንኮል ነው፣ እሾህ ነው፣ የሚያደማ ነገር ነው ጠንቅ ማለት። በእነርሱ ጠንቅ እነሱ በሰሩት ስራ ማለት ነው፣ ተግባር። አዎ የእውነት መንገድ ይሰደባል፣ እግዚአብሔር ይሰደባል፣ ክርስቶስ ይሰደባል፣ እምነት ይሰደባል፣ አገር ትሰደባለች። አዎ ቅዱስ ጳውሎስ ቅዱስ ጴጥሮስ ይህንን ኃይለ ቃል ይነግረናል። ሌላው መጽሐፈ ሲራክ ምዕራፍ 9 ቁጥር 5 ላይ ተጽፎ እናገኛለን። መጽሐፈ ሲራክ ምዕራፍ 9 ቁጥር 5 ላይ እንደዚህ ይላል። ልብ በሉ። ፈቃዷ እንዳያስትህ ስጋን ነው። ልብ በሉ ወገኖች፣ ፈቃዷ እንዳያስትህ ድንግልን አትቆንጥጣት ይላል። አያችሁ? አዎ ፈቃዷ እንዳያስትህ ድንግልን አትቆንጥጣት፣ ድንግል ሴትን ማለት ነው። አዎ ከቆነጠጥካት ፈቃዷ ሊያስትህ ይችላል። እሷም ትስታለች፣ አንተም ትስታለህ፣ በኃጢአት ትወድቃለህ ማለት ነው ወገኖቼ። አዎ አትቆንጥጣት አለ። ርስትህን እንዳታጣ ለጋለሞታ ልቦናህን አትስጣት አለ። ርስታችን ምንድን ነው? መንግስተ ሰማያት ነው ወገኖቼ። ርስትህን እንዳታጣ። አያችሁ፣ ቅድስና ምን ያህል ክብር እንዳለው፣ ንጽህና ምን ያህል ክብር እንዳለው ሲነግረን እኮ ነው። ርስትህን እንዳታጣ ለጋለሞታ ልቦናህን አትስጣት አለ። ወደ ግልሙትና የሚወስድ እኮ ወገኖቼ ሰዎች ክብረ ንጽህናቸውን ሲያጡ፣ ከክብራቸው ዝቅ ሲሉ፣ ክብራቸውን ሲያጡ፣ አንዳንድ ሰዎች ደግሞ አይታችሁ ከሆነ የሚበቀሉ ሰዎች አሉ። አንዷ ለምሳሌ በኃጢአት ትወድቅና እሷ ከወደቀች በኋላ ጓደኛዋን ደግሞ ትጥላለች። በቀል ማለት ነው። አዎ ከኃጢአተኞች ሰዎች ጋር ነው የምታገናኘው። አዎ ስለዚህ ርስታችንን እንዳናጣ ጥንቃቄ ያስፈልጋል።
ያስፈልጋል ወገኖቼ። ስለዚህ ለጋለሞታ ልቦናህን አትስጥ ማለት በኃጢአት ከወደክ በኋላ አዎ ሌላውንም ትበቀላለህ፣ ተያይዘህ አብረህ ትወድቃለህ፣ ቅድስናህን ታጣለህ። ቅድስናህን ካጣ በኋላ ደግሞ አንዴ ጀምሬዋለሁ ወደ ማለት ትሄዳለህ ማለት ነው። አዎ እግዚአብሔር ከዚህ ይጠብቀን ወገኖቼ። መጽሐፈ ምሳሌ ምዕራፍ 6 ቁጥር 29 ላይ ደግሞ እንደዚህ ይላል። መጽሐፈ ምሳሌ ምዕራፍ 6 ቁጥር 29 ላይ ወደ ሰው ሚስት የሚገባም እንዲሁ ነው፣ የሚነካትም ሁሉ ሳይቀጣ አይቀርም ይላል። ልብ በሉ። ወደ ሰው ሚስት የሚገባም እንዲሁ ነው፣ የሚነካትም ሁሉ ሳይቀጣ አይቀርም። ይቀጣል። የስጋን ብቻ አይደለም ወገኖች፣ በእግዚአብሔርም ይቀጣል። አዎ፣ ስለዚህ ጥንቃቄ ያስፈልጋል። ወይም ሁለተኛው የወንድ ወይም የሴት አካል የሚያሳይ ልብስ፣ ክፍት ልብስ ወይም አካልን የሚያሳይ ልብስ አለመልበስ። አዎ፣ ይሄ በተለይ ሴት እህቶቻችን፣ ሴት ልጆቻችን እነሱን ብቻ የሚመለከት ብቻም አይደለም፣ ወንዶችም ለማሳት አዎ የሚጥሩ ይኖራሉ። እንግዲህ ወንድ አለባበስ ልብስ ላይ እኔ ብዙም አይደለሁም። ነገር ግን ብዙ ከክርስትና ውጭ የሆኑ ነገሮችን እናያለን። ወንዶች ላይ ሴቶች ላይ የሌላ ባህል። እኛ ኢትዮጵያውያን እኮ ወገኖች አንደኛ ሃይማኖት አለን፣ ሃይማኖት አለን። ሁለተኛ ባህል አለን። ኢትዮጵያ ላይ ባህል ሃይማኖት ያላት አገር ናት። ባህላችን የሚያኮራ፣ ሃይማኖታችን የሚያኮራ የራሳችን ባህል አለን። ነገር ግን ብዙ ሰዎች ደግሞ ስታዩዋቸው የራሳቸውን ባህል ትተው በሃይማኖት መጀመሪያ ይደክማሉ። በሃይማኖት ከደከመ ደግሞ ምንድን ነው የራሱን ባህል ይተዋል። ሌላ ባህል ነው የሚፈልጉት፣ የሌላ ሰው ባህል፣ የሌላ ሀገር ባህል። አሁን የነ ቻይና ባህል ነው ለኛ ባህል የሚሆነው፣ የነ ህንድ ባህል ነው ለኛ ባህል የሚሆነው። ጣዖት የሚያመልኩ ሰዎች ከዳቸው ከክንዳቸው አውሬ የተሳሉ፣ አውሬ እያስነቀሱ ጀርባቸው ላይ፣ ደረታቸው ላይ፣ ከክንዳቸው ላይ፣ አዎ ከተለያዩ ቦታዎች አውሬ የሚመስል ክንፍ ያለው የተለያየ ስም የለሽ ወይም ትርጉም የለው እግዚአብሔር ውብ አድርጎ የሰራውን አካላቸውን በእንደዚህ ያለ የሚያቋሽሹ የራሳቸው ባህል ያልሆነ ኢትዮጵያውያን ንቅሳት ወይም በአካላቸው ላይ የሚታወቁት መስቀለኛ ትርጉም ያለው ንቅሳት ከእጃቸው እናቶቻችን ለምሳሌ ከደረታቸው፣ ከአንገታቸው፣ ከግንባራቸው፣ ከእጃቸው፣ ከእግራቸው ሁሉ ሳይቀር መስቀል ነው የሚያስሉት። አዎ ንቅሳት የሚያደርጉትም መስቀል ትርጉም ያለው ባህልን የሚገልጽ ሃይማኖትን የሚገልጽ ተግባር ነው የሚፈጽሙ እናቶቻችን። ይህንን ትተው የሌላ አውሬ መሰል የሌላ እንትን የሚያደርጉ ሰዎች አሉ። እና ስለዚህ ምን ማለት ነው? የወንድ ወይም የሴት አካል የሚያሳይ ልብስ አለባበሳችንስ ወንዱም ሆነ ሴቱ፣ ወንዱም ሆነ ሴት አለባበሳችን ትክክል ነው? ባህላችን ነው የምንከተለው? ኢትዮጵያዊነት አለባበስ ነው የምንለብሰው? አዎ አስቸጋሪ ነው። እና ስለዚህ አካል የሚያሳይ ልብስ የኢትዮጵያውያን ልብስ አይደለም። ፈትል ልብስ፣ የጥጥ ልብስ እኮ ኢትዮጵያ ላይ ብቻ ነው ያለው። ሌሎቹ ምናልባት የተለያዩ ነገሮች ሊኖሩ ይችላሉ፣ ይኖራቸዋል። የጥጥ ልብስ፣ አዎ የሸማ ልብስ ብዙ ጊዜ የሚለብሰው ኢትዮጵያውያን ናቸው። አዎ ስለዚህ ይሄ ለተገቢ ያልሆኑ ነገሮችን ማስወገድ፣ ማስተማር፣ ትውልዱን አንጾ ማሳደግ የእኛ ኃላፊነት ነው እና ይህ ኃጢአት ነው። አካልን የሚያሳይ ልብስ አለመልበስ ነው። አለመልበስ ያው ከለበሰስ ምንድነው የሚያጋጥማት? ምንድነው የሚያጋጥማቸው? አዎ ኃጢአት ነው የሚያጋጥማቸው። ፈተና ነው የሚያጋጥማቸው። ቅድስናቸውን ያጣሉ። አዎ ስለዚህ መከላከል የሚቻለው በእንደዚህ ያሉ ነገሮች እነዚህን ባለመልበስ፣ ይህንን ባለማድረግ መከላከል ይቻላል ማለት ነው። ሶስተኛ ወይም ሐመርሃ ወይም ሶስተኛው ፈቃደ ስጋን የሚያነሳሱ ህሊናን ወደ ማያስፈልግ ግንኙነት የሚያመሩ ጽሁፎችን አለማንበብ ነው። አሁን ወዳለንበት ትውልድ ነው እንግዲህ አሁን በተለይ በእጃችን የያዝነው ስልኮቻችን ምን ያህል ነው የምንገለገልባቸው? ምን ያህል ነው የምንጠቀምባቸው? ምን ያህል ነው የምናነባቸው? የሚጠቅመንን ነገር ነው መርጠን የምናነበው ወይስ እንዲያውም የሚገፋፋን እኮ ኃጢአት የሆነውን ነገር ለማየት ነው? ኃጢአት የሆነውን ነገር ወገኖቼ፣ ኃጢአተኞች ሰዎች ኃጢአቱን ይለቃሉ በሚዲያ። እንግዲህ ውሃ አለ፣ እሳት አለ፣ ደይ ሀበ ዘፈቀድከ ነው። እንግዲህ ውሃና እሳት አስቀምጦ እንግዲህ ከሚጠቅምህ ላይ እጅህን ስደድ ነው ሲራክ ነው ያለው። እጅህን ላክ ነው። የትኛው እንደሚጠቅም እንግዲህ እናንተ ታውቁታላችሁ። ከውሃና ከእሳት የትኛው እንደሚጠቅመን የትኛው እንደሚያቃጥል እናውቃለን። እና ስለዚህ ፈቃደ ስጋን የሚያነሳሱ ሕሊናን ወደ ማያስፈልግ ግንኙነት የሚያመሩ ጽሁፎችን አለማንበብ። ስለዚህ ጽሁፎቻችን የምናነባቸው በዚሁ በሚዲያ የምናገኛቸው ጓደኞቻችን የሚያስነብቡን ወይም የሚመጡትን ጽሁፎች ሁሉ ዝም ብለን ተቀብለን ነው የምናነበው። አንዳንድ ጊዜ ያልሆኑትን ጽሁፎች እንዲያው share አድርገው አያቸዋለሁ ሰዎች። አዎ ጨርሰው እኮ አያነቡትም እኮ፣ ስለምን እንደተጻፈ እኮ አያነቡትም። አንድ ነገር ላስታውሳችሁ። መናፍቃኖቹ በተለይ በእኛ ጾም በጾመ ፍልሰታና በአብይ ጾም ልክ እንደ ከቀፎ እንደወጣ ንብ እንትን ይላቸዋል፣ ያንገበግባቸዋል፣ ያቃጥላቸዋል። የማይለቁት ነገር የለም። እና በጽሁፉ ምንድን ነው የሚለው? አገራችን ላይ በደረሰው ችግር እየደረሰን ባለው ወደፊትም ለሚደርሰው ይላል ነሐሴ 15 ቀንና ነሐሴ 16ን ቀን አዎ፣ ጾም ውለን እናድራለን ስለ ሀገራችን፣ የረሃብ አድማ ማለት ነው። እኛ እኮ በጾም ነው ያለነው። እኛ እኮ በጸሎት ነው ያለነው። አንዳንድ ልጆች share አድርገው share አድርጉ ለ20 ሰው ለ30 ሰው ወይም በሙሉ ለጓደኞቻችሁ አድርሱ ይላል እንትኑ። እና ወገኖቼ የሚጠቅመንን ነገር የማይጠቅመንን ነገር የሚጎዳንን ነገር ለምንድን ነው share የምናደርገው? Share ለማድረግ መጀመሪያ ግንዛቤው ሊኖረን ያስፈልጋል። መጀመሪያ ማንበብ ያስፈልጋል። ሌሎች ይሄ ተመሳሳይ በሌሎች ኃጢአት የሆኑ ነገሮችንስ በጎ የሆነውን ነገር ትተን ኃጢአት የሆነው ነገር ላይ ነው አይናችን የሚያፈጠው። አዎ፣ ስለዚህ እነዚህን አለማንበብ ይላል ትእዛዙ። እነዚህን አለማንበብ። ስለዚህ ምክንያቱም በኃጢአት እንድንወድቅ ያደርጉናል፣ ይገፋፉናል፣ ከእግዚአብሔር መስመር ያስለቅቁናል። ወገኖቼ አዎ እንጠንቀቅ፣ ጥንቃቄ እናድርግ ለማለት ነው። ይቀጥላል። ፈቃድ የሚቀሰቅሱ፣ አዎ ፈቃድን የሚቀሰቅሱ ፊልሞችን፣ ዘፈኖችን፣ ቀልዶችን አለማድመጥና አለማየት ነው። አዎ እኛን የማያስተምሩ ፊልሞች፣ ድራማዎች፣ እንግዲህ ዘፈኖች፣ ቀልዶች አለማዳመጥ። አዎ ፊልሞች እንኳን የሚታዩ ከሆነ አስተማሪ የሆነ ትምህርታዊ ትምህርት ያለው ኢትዮጵያ ላይ ሁን ተብሎ ነው የተለቀቀው። መቼም የተለቀቀው እንትን መቼም አገሪቱን ለማፍረስ ያልተሰራ ነገር የለም። ኢትዮጵያ አሁን እኮ አሁን አይደለም እየፈረሰች ያለችው እኮ ወገኖች ሀገራችን። አዎ እንድትፈርስ ያልተሰራ ነገር የለም፣ ያልተደረገ ነገር የለም። አሁን ሰውን ሁሉ ሽባ አድርጎ ትልቁንም ትንሹንም፣ አዎ የቤተ ክርስቲያን አገልጋዮች እንኳን ሳይቀሩ ሽባ አድርጓቸው፣ ምርኮኛ አድርጓቸው፣ ሱሰኛ አድርጓቸው ዶክተር የለ፣ ሕፃናት የለ፣ ተማሪ የለ፣ ተማሪው ትምህርቱን እንዳይከታተል፣ ሐኪሞች እርጉዝ ሴት እያመጠች ስንት እናቶች በምትይዘው ደማቸው ፈሶ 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 ዶክተሮቹ ቃና የሚባል ሰውን ሁሉ ሽባ ያደረገ ያን እየተመለከቱ ብዙ እርጉዞች ሙተዋል። ደማቸው በእነሱ ይጠየቃል። ብዙ ነፍሰ ጡሮች ሙተዋል በወሊድ አዋላጆቹ ቃና እየተመለከቱ ማለት ነው። ቃና አይ ቃና ተመልከቱ። ሕፃናት ታዳጊ ተምረው ቁም ነገር ላይ የሚደርሱት በዚህ ምርኮኛና ሱሰኛ ሆነው ትምህርታቸውን ማጥናት ትተው ሌላ ወሬ የላቸው። እኔ ያየሁትን ነው ምነግራችሁ። በጣም ነው የምትገረሙ ወገኖቼ። ምናልባት እንደ ቀልድ እያየን ከሆነ በጣም አገራችን ላይ ሽማግሌዎቹ አሮጊቷ ቤተ ክርስቲያን ሄዳ ለሰርክ ጸሎት፣ ለጠዋት ኪዳን፣ ለቅዳሴ መሄድ ትተው እናቶቻችን የዚህ ሱሰኛ የዚህ ምርኮኛ እነዛን ባለ ፊልሙ ላይ ወይም በዚህ በተከታታይ ድራማው ላይ ያሉትን ድራማ ተጫዋቾቹን በሙሉ ስማቸውን ሁሉ ዘርዝረው የሚያውቁ ሰዎች አሉ። መለኮሳቶቹ አዎ የሰባት ጊዜያት ሄደው ቤተ ክርስቲያን ላይ እንዳይጸልዩ ወይም ባሉበት ለዓለም እንዳይጸልዩ የዚህ ምርኮ የሆኑ ሰዎችን ተመልክተናል፣ አይተናል። ምናልባት ከዛ በላይ ያሉት ከፍ ያሉት አባቶቻችንን ምናልባት እኔ አላየሁም፣ ያየሁትን ግን እመሰክራለሁ። መነኮሳቱ ምርኮኛ ሆነው ሱሰኛ ሆነው ጸሎቱ ቀርቶ በዚሁ ይህንን ሲከታተሉ የሚያድሩ እንቅልፍ የሌላቸው ብዙ እናቶች፣ ብዙ ምሁራን፣ ብዙ ሕፃናት፣ ብዙ ወጣቶች የዚህ አገልጋይ አዎ ሆነው አይተናል። ይሄ ይጠቅማል ይጠቅማል። ብዙ እናቶች በወሊድ ደማቸው ፈሶ ፈሶ ሙተዋል ሙተዋል፣ ሕይወታቸው አልፏል። አንዲት ሴት ልትወልድ ምጧ ደርሶ ምጥ ሲደርስባት ማን መጥቶ ያዋልዳት? ቃና ያያሏ ቁጭ ብለው። በትክክለኛ ያየሁትን የሰማሁትን ነው የምነግራችሁ። ተመልከቱ። አሁን እነዚህ ፊልሞች፣ ዘፈኖች፣ ቀልዶች አለማድመጥና አለማየት። አዎ ወገኖቼ ጠቃሚ የሆነንን ነገር ነው ማየት ያለብን። ጠቃሚ ከሆነ ማየት ነው። ትምህርት የሚሰጠን ከሆነ ማየት ነው። ግን ይህ አንዱ አደንዛዥ አደንዝዞ የሚጥል ሱሰኛ የሚያደርግ ይህ ደግሞ ሌላ አደጋ ነው። በስተጀርባው ሌላ ያለበት ነገር። ኢትዮጵያ ላይ እስካሁን ድረስ ሰዎች በዚህ ምርኮኛ ሆነዋል። ሌላ ነገር እንዳይጠይቁ እኮ ነው። ተመልከቱ። ይህንን ማን ነው የሚሰራው? ፖለቲከኞች የሚሰሩት ስራ ነው። የሚሰሩት ድራማ ነው። አሁን ሽማግሌውም፣ አሮጊቷም፣ ሐኪሙም፣ መምህሩም፣ ተማሪውም ሌላ ጥያቄ፣ ነጋዴውም ሌላ ጥያቄ የለውም። ስለዚህ ይህን አፍዝዝ አደንዛዥ አምጥቶ አስወረረው። ያንን እየተመለከተ ቁጭ ብሎ ለምንድን ነው ሲባል ሌላ ነገር እንዳያዩ፣ ብልግና ነገር እንዳያዩ። ብልግና ነገር የለውም። ይሄ ስለምንድን ነው የሚያወራው? አዎ እና ወገኖቼ በጣም ነው የሚያሳፍረው። ይህንን አለማየት፣ እነዚህን አለማድመጥና አለማየት። አራተኛ ወይም አራተኛው በአብዛኛው ወደ ጸሎትና ወደ ቃለ እግዚአብሔር ሐሳባቸውን ማዘንበል። ይህ ትክክለኛ ምክር። በአብዛኛው ሁለት እጮኛሞች ወይም እጮኞች ስለነሱ ነው እየተነጋገርን ያለ ነው። በአብዛኛው ወደ ጸሎትና ወደ ቃለ እግዚአብሔር ሐሳባቸውን ማዘንበል ያስፈልጋል። ስለዚህ ይህንን በስጋ እንዳይፈተኑ ንጽህናቸው እንዳያጡ ለመከላከል እነዚህ ነገሮች ሁሉ ጠቃሚ ነገሮች ናቸው። አዎ ጊዜያቸውን ለጸሎት በቃለ እግዚአብሔር ደግሞ ሐሳባቸውን በዛ የሚያሸንፉ ከሆነ፣ የሆነ ጥያቄ ሲያነሳላት በቃለ እግዚአብሔር የምትመልስ ከሆነች፣ የሆነ ነገር ስትጠይቀው እሱን በቃለ እግዚአብሔር የሚመልስላት ከሆነ አሰቡት ላይ ይደርሳሉ፣ ቅድስናቸውን ይጠብቃሉ። አዎ ጋብቻቸውን ለቡራኬ፣ ጋብቻቸውን ለቅድስና፣ ጋብቻቸውን ለሌላው አራያ ለመሆን ያደርሳሉ። ብዙዎቹ መንገድ ላይ ቀርተዋል፣ ሳይደርሱ ሳያስባርኩ። አዎ ብዙዎቹ ቅድስናቸውን ያጡት ጫካ ላይ ነው፣ ዛፍ ስር ነው።
አዎ መንገድ ላይ ነው ወገኖቼ። እንዲህ ያሉ አደጋዎች ስላሉ ጥንቃቄ ያስፈልጋል ነው። ስለዚህ በአብዛኛው በጸሎት የሚወሰኑ ከሆነ ወደ እግዚአብሔር ወደ ቃለ እግዚአብሔር ሐሳባቸውን የሚያዘነብሉ ከሆነ አይሰናከሉም፣ ይከላከላሉ ማለት ነው። መከላከያ ዘዴዎች እነዚህ ናቸው። ሌላው አምስተኛው ወይም ወይም አምስተኛው የዝሙት ፈተና በተነሳባቸው ጊዜ ሰውነት እስኪዝል ድረስ መጸለይና መስገድ አለባቸው። ይሄ በቤተ ክርስቲያን ከተሰጡን ሀብቶች አንዱ ይሄ ነው። መጸለይ እና ጉልበታቸው እስኪዝል ድረስ መስገድ። በቃ ከሰገዳችሁ ሰይጣንን ድል ትነሳላችሁ ወገኖቼ። በስጋ አትሸነፉ፣ በዝሙት አትወድቁም። አዎ ሰውነታችሁ እስኪዝል ድረስ ስገዱ። ያ ሲፈታተናችሁ የነበረው እንደ ጢስ ተኖ ነው የሚጠፋ ከእናንተ። አዎ ስለዚህ የዝሙት ፈተና በተነሳባቸው ጊዜ ይላል። የዝሙት ፈተና በተነሳባችሁ ጊዜ ሰውነታችሁ እስኪዝል ድረስ ስገዱ ስገዱ። ስለዚህ መስገድ ያስፈልጋል። አባቶቻችን ቅድስናቸውን ተጎናጽፈው በገዳማት የሚኖሩ እናቶች፣ አባቶች አዎ ሰዎች ናቸው እኮ ወገኖቼ፣ ሰዎች ናቸው። የስጋ ፈቃድ አላቸው። እንደ ሰው ሰውኛው እነሱ ላይም ዝሙት ዲያብሎስ ይታገላል ሊጥላቸው። አዎ የሚያሸንፉት ግን ወገኖቼ ሰውነታቸው እስኪዝል ድረስ በመስገድ ነው። ላባቸው ጠብሎ መሬት እስኪያርስ ድረስ በመስገድ ነው ስጋቸውን የሚያሸንፉት። በመጸለይ ቀጥ ብለው ቆመው በመጸለይ በመስገድ ያሸንፉታል። እና ስለዚህ ሁላችንም የስጋ ፈቃድ በተነሳባችሁ ጊዜ እህቶችም ሆናችሁ ወንድሞችም ሆናችሁ አዎ ማሸነፍ የምትችሉት ላባችሁ ጠብ እስኪል ድረስ ስትሰግዱና ቀጥ ብላችሁ ስትጸልዩ ነው። አዎ ሌላው ስድስተኛው ወይም ፈቃደ ስጋን የሚያነሳሱ ምግቦችን መቀነስና በተቀደሰ ጋብቻ የሚኖሩትን የዕድሜ ባለጸጎችን ማክበር፣ ከነሱ መማር፣ እነሱን አርአያ ማድረግ ያስፈልጋል። ልብ በሉ ወገኖቼ፣ ፈቃደ ስጋን የሚያነሳሱ ምግቦችን መቀነስና በተቀደሰ ጋብቻ የሚኖሩትን የዕድሜ ባለጸጎች ማክበር ብቻ አይደለም፣ አርአያ ማድረግ፣ ከነሱ መማር። እዚህ የደረሰ አንዳንድ ጊዜ አይታችኋል ወገኖቼ፣ በሚዲያ ላይ አምጥተው ሰዎች ጋብቻ ቀናቸውን ዛሬ በዚህ አከበሩ ብለው 50 ዓመታቸውን፣ 40 ዓመታቸውን፣ 60 ዓመታቸውን የሚያከብሩ ሰዎች አይታችሁ ታውቃላችሁ? አዎ ተመልከቱ። ትዳር ውስጥ እንኳን ገብተው ፈተና አለው። ያን ፈተና አልፈው ተከባብረው በመቻቻል በመደጋገፍ አዎ ሰውን በመርዳት ስጋ ወደሙን በመቀበል የእግዚአብሔርን ሕግ በመጠበቅ አንድ ለአንድ ተወስኖ ተከባብረው በመኖር እነዚህ ምሳሌ የሚሆኑ የዕድሜ ባለጸጎችን አዎ ማክበር ብቻ አይደለም፣ አርአያና ምሳሌ ማድረግ። አርአያና ምሳሌ ማድረግ ብቻ አይደለም፣ ከነሱ መማር፣ ከሕይወታቸው የተማሩትን ያሳለፉትን ሕይወት ያስተምሯቸዋል።
ይህን ማድረግ እና ለስጋ ፈቃድ የሚያነሳሱ ምግቦችን መቀነስ መቀነስ። በቅዱስ ጋብቻ በቁርባን በተክሊል ተጋብተው የዕድሜ ባለጸጋ የሆኑ ወልደው ከብደው ልጆቻቸውን ቦታ ሲይዘው የዕድሜ ባለጸጋ የሆኑትን ሰዎች ምሳሌና አርአያ ማድረግ እና ማክበር የሚል ነው። የመጨረሻው ሰባተኛ ቁጥር ቁጥር 7 ወይም ሰ የንስሐ አባትን ማክበር። የንስሐ አባትን ማክበር ሲባል ቃሉን ነው። አዎ። ሁለተኛ ደግሞ ንስሐ አባትና ንስሐ ልጅ መሆን በትክክል ንስሐ አባቶችም ልጆቻቸውን መፈለግ አለባቸው። ልጆችም ደግሞ ንስሐ አባታቸውን መፈለግ አለባቸው። መፈላለግ ነው። መፈላለግ። አዎ። እና ንስሐ አባትን ማክበር ሲባል ቃሉን ነው። ቃሉን ማክበር፣ የሚነግሩንን ነገር መስማት፣ ቃሉን ማክበር፣ ያስተማሩንን ትምህርት ተግባራዊ ማድረግ፣ ይሄ ነው ወገኖቼ። ስለዚህ እነዚህን የመጀመሪያዎቹ ሶስት ነጥቦች፣ አሁን ደግሞ ሰባት ነጥቦች ወይም ከሐመር ከሀሌታው ሀ እስከ ሰ ድረስ ያሉትን ነጥቦች፣ ሰባት ነጥቦች ወይም 7 ቁጥር ድረስ አይተናል። እግዚአብሔር አምላካችን ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። በያላችሁበት ሰላማችሁን ያብዛ። ወገኖቼ፣ ወርሃ ጳጉሜንን እግዚአብሔር ባርኮ ቀድሶ ወርሃ መስከረም ላይ በሰላም ያድርሰን። ሀገራችን ኢትዮጵያን ሰላም ያድርግልን፣ ሕዝባችንን ይጠብቅልን። አዎ፣ ሰላም አይደለንም። እግዚአብሔር ሰላም ያድርግልን። ዘመኑን የደስታ ዘመን ያድርግልን እግዚአብሔር። አዎ፣ እግዚአብሔር ይጠብቀን፣ እግዚአብሔር ይጠብቃችሁ። አሜን።